ኤርሚ ድምፅ አለ?
አዎ፣ ቆይ live ላይ መልካም መልካም። እግዚአብሔር አምላክ የተባረከ ይሁን። ወገኖች እንዴት ናችሁ? እየገባችሁ ያላችሁ ከመምህር ጌታቸው ምትኩ ጋር በዚህ መተናል። በዚህ አሁን ገብቶልናል። እግዚአብሔር አምላክ የተባረከ ይሁን። ይሰማል ድምፁ? እስኪ በ comment መስጫ ላይ ስጡን። የስዕሉ ጥራት ጥሩ ነው። አቀማመጣችን፣ position በጽሁፍ ደረጃ ጻፉልን። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። Share አድርጉት። ይሰማል ድምፁ? በ comment መስጫ ላይ ስጡን። መልካም ይሰማል። እሺ መልካም። ጌታ ኢየሱስ ይባረክ። ተባረኩ። ያው በዚህ መተናል። አሁን ቀጥታ live ላይ ነን ያለነው። ጥሩ በኮምፒውተር ዶክተር ሻውል አዘጋጅቶልን እግዚአብሔር አምላክ ይባርከው። እሱም በመካከላችን አለ። Share አርጉትና ጥቂት ደቂቃ እኔም ልጠብቃችሁና ከዛን ለመምህርን ሰላም ብዬው ጥቂት እንቆያለን ከሱ ጋር። ግን share አርጉት ጥቂት። ተባረኩ። አንዴ ጠብቀኝ፣ ወደ ፔጄ ላይም share ላርገው። ዶክተርም መምህርም መካከላችን አሉ። እግዚአብሔር አምላክ ይባረክ። በዚህኛው አሁን መቀጠል እንችላለን። መምህር ጌታቸው ምትኩ እንኳን ደህና መጡ። ሰላም በይበሉ። ተከታዮች በጣም ብዙዎች አሉ፣ እዚህ የገቡ ወገኖች አሉ። ሰላምታ ይስጡና።
እሺ፣ እግዚአብሔር ይመስገን። እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በያላችሁበት የአየር ጠባይ ሰላምታዬ ከዚህ ከኢትዮጵያ ይድረሳችሁ። እግዚአብሔር አምላካችን የተባረከ ይሁን። ሰላም ብያለሁ።
አሜን አሜን። የመምህር ድምፅ ይሰማል ወገኖች? እስኪ ንገሩኝ በጽሁፍ። የመምህር ድምፅ ይሰማል? በጽሁፍ አሳውቁን። የመምህር ድምፅ ይሰማል? የእናንተን መልእክት ማነው መልስ ነው የምጠብቀው። ይሰማል? የመምህር ድምፅ ጥርት ብሎ ይሰማል? መልካም። ከአሜሪካ ሰማችኋል ሁላችሁም? መልካም። ጌታ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። በእንዲህ አይነት ቴክኖሎጂ ደግሞ እንድንገናኝ ቅድም በስልክ በጣም ብዙ ሞክረን ነበረ፣ አልተሳካልንም። ወንድማችን ዶክተር ሻውል ይህንን ቴክኖሎጂ ተጠቅሞ በእንዲህ አይነት ሁኔታ እንድንገናኝ ረድቶናል። እሱም መካከላችን አለ። ጌታ ኢየሱስ ዘመንህን ይባርከው ዶክተር፣ እግዚአብሔር አምላክ ይስጥልን ማለት እንወዳለን። መምህር ጌታቸው ምትኩን ምናልባት የማታውቋቸው ሰዎች ካላችሁ በኢትዮጵያ የከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ የሚባል የተሃድሶ አገልግሎት ላይ ከ1991 ዓ.ም. ጀምሮ ነው ይሄ አገልግሎት officially በ1995 ዓ.ም. መንቀሳቀስ ሰው በአጭር ቃል ብዙ ከሳተማለን። ይሄ አገልግሎት ላይ እኔ በኢትዮጵያ በነበርኩበት ሰዓት ላይ አብሬያቸው የማገለግል እውነተኛ የጌታችን የመድኃኒታችን የኢየሱስ ክርስቶስን የወንጌል አገልግሎት በመጽሔት፣ በመጽሐፍ፣ ትምህርት ስልጠናዎችን በመስጠት እንደዚሁም ደግሞ በሬዲዮ አገልግሎት፣ አሁን ደግሞ በኋላም ይነግሩናል፣ በቴሌቪዥን አገልግሎት ትልቅ በቤተ ክርስቲያን ላይ በምድራችን ላይ ባለ ትልቅ የተሃድሶን እንቅስቃሴ ሲሰራ የነበረና አሁንም እየሰራ ያለ የመንፈሳዊ ተቋም ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምናልባት ከኔ ባለፈ እንደገና ደግሞ ጥርት ባለ ከመምህር አፍ ስላለው አገልግሎትና የተሃድሶን ዓላማና ወይ ደግሞ የስሙን ስያሜ ትርጓሜውንና የተሃድሶን ዓላማ ምናልባት መምህር በዚሁ አያይዘው ይነግሩናል። ምናልባት እኔ ያልተናገርኩት ነገር ካለ ከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ ስራው ምንድነው፣ ዓላማው ምንድነው ብሎ የሚለውን ከሱ ጀምሩና ከዛ ተሃድሶ ብሎ በሚለው ላይ የቃሉን ወይ ደግሞ የቃሉ ትርጉም እንደዚሁም ደግሞ ዓላማውንም ጭምር ይነግሩና አንዳንድ ጥያቄዎች ጠይቀዎታለሁ። እግዚአብሔር አምላክ ይባርኮት። በድጋሚ ይቀጥሉ።
እሺ፣ እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። እኔ ስሜ መምህር ጌታቸው ነው። እዚህ ኢትዮጵያ በከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ አገልግሎት የተሃድሶ አገልግሎት ውስጥ የማገለግል ነኝ። ከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ የሚለው የስሙ ትርጓሜ እንዲሁ በቀላሉ ከሰተ በግዕዙ ገለጠ ማለት ነው። ብርሃን በቁሙ ብርሃን ማለት ነው። ከሳቴ ብርሃን ሲሆን ብርሃንን የሚገልጥ ብርሃንን ገላጭ የሚል ነው እና ይህን ስያሜ የወሰድነው ሁለት ትርጓሜ ነው። አንደኛው ዮሐንስ መጥምቅ ስለ ብርሃን ሊመሰክር መጣ እና ስለ ብርሃን ሊናገር መጣ ተብሎ እንደተጻፈ ብርሃንን ለመናገር የብርሃንን መልእክት ለማውራት በመቆማችን ብርሃንን የምንገልጥ ስንል ሰጥተነዋል። በሁለተኛ ደረጃ በታሪካዊ ትርጓሜ የመጀመሪያው የኢትዮጵያ ቤተክርስቲያን ሊቀ ጳጳስ ሆኖ የመጣው ግሪካዊው ሰው ፍሬምናጦስ የወንጌልን እውነትና ብርሃን ይዞ ኢትዮጵያ ውስጥ በመጣበት ጊዜ ያን ጊዜ የነበሩ አባቶች ብርሃንን ስለገለጠላቸው ከሳቴ ብርሃን ብለው ስሙን ቀየሩት። ብርሃንን የገለጥክልን ሲሉ እንደገናም ደግሞ ጨመሩና በወንጌል የሚገኘውን ሰላም ስለነገርከን አንተ አባ ሰላማ ነህ፣ የሰላም አባት ነህ፣ የሰላም መልእክተኛ ነህ ሲሉ ከሳቴ ብርሃን አባ ሰላማ ብለውት ነበረና እኛም የተነሳንበትን እናት ቤተክርስቲያን ቀደም ስትል የነበረችበት የወንጌል እውነት አሁን ጥላው ለህይወት እርባና በሌላቸው ነገር ተጠምዳለችና ወደ መጀመሪያው ነገር ትመለስ ብለን ስንል መጀመሪያው ያልነው የቱን ነው ወደ የት ነው ብሎ ለሚጠይቀን የመጀመሪያው ሰው የወንጌልን እውነት በኢትዮጵያ ቤተክርስቲያን ወይም በአክሱም በነበረው በኢትዮጵያ ቤተመንግስት ይዞ የመጣውን ያንን ሰው ለመዘከር በሁለቱም ትርጓሜ ከሳቴ ብርሃን ብለነዋል እና የስሙ ትርጓሜ ይሄን ይመስላል። ዓላማው ምንድን ነው ላልከኝ በሁላችንም ዘንድ እንደሚታወቀው እንግዲህ በሀገራችን በኢትዮጵያ ለረጅም ዘመን የክርስትና ታሪክ ባለቤቶች ነን። ክርስትና ወደ ኢትዮጵያ በገባበት ጊዜ በአንድ በአራት መንገዶች እንደገባ ታሪካችንም የውጭ ጸሐፍቶችም አስረጆችን ሰጥተውናል። በኢትዮጵያዊ ጃንደረባ በ34 ዓመተ ምህረት አካባቢ ይህም አከራካሪ ነው ቢባል እንኳ እንደገና ደግሞ የመጀመሪያዋ ቤተክርስቲያን በሶስተኛው ክፍለ ዘመን ላይ የተነሱት የቤተክርስቲያን ጸሐፊዎች እነ አውሳቢዮስ በዘገቡት መዛግብታቸው ላይ ሐዋርያው ማቴዎስ ኢትዮጵያ መጥቶ ሰብኮ ነበር ብለው ጽፈዋል። በዓለም ታሪክ ውስጥ ነው ይሄ። በኢትዮጵያ ኦርቶዶክስ ቤተክርስቲያንም ይሄ ታሪክ አለ እና ሐዋርያው ማቴዎስ መጥቶ ሰብኮ እንደነበር ይነገረናል። በሶስተኛ ደረጃ ደግሞ ይሄ አሁን የጠቀስኩት ፍሬምናጦስ በ325 አካባቢ ወደ ኢትዮጵያ መጥቶ የወንጌል እውነትን እንደሰበከን በተለያየ ምክንያት ነው። ታሪኩን በዝርዝር መናገር አያስፈልገኝም። አሁን በእነዚህ በሶስት ዋና ዋና መንገዶች ክርስትና በኢትዮጵያ ተሰምቶ ተቀባይነት አግኝቶ እንደነበር እንግዲህ ዓለም ያወቀው ታሪካችን ነው። ነገር ግን ይሄ ታሪካችን ብዙም ሳይቆይ ገና ከልጅነቱ ጀምሮ በተለያዩ ፈተናዎች ውስጥ በማለፉ ዛሬ ለምንገኝበት ብዙ መልክ ላለው የውድቀት ምክንያት ሆኗል። እና እንግዲህ ጊዜ ካለኝ የምናገራቸው ነገሮች ይኖሩናል። በትክክለኛ የወንጌል ላይ ተመስርቶ የነበረው የሀገራችን ክርስትና በተለያዩ ደግሞ የኑፋቄ ትምህርቶች እንዲጠቃ ተደርጓል። እንግዲህ የመጀመሪያው ቤተክርስቲያን ትምህርታችን ንጹህ ነበረ ብለን ነው የምንለው፣ ታሪካችንም ይናገራል። ማስረጃ ስጠኝ የምትሉ ከሆነም አንደኛ ኢትዮጵያዊ ጃንደረባው ሰምቶት ተቀብሎት የመጣው ትምህርት ምንድን ነው ብለን ማየት ነው። ኢትዮጵያዊ ጃንደረባ የተቀበለው በፊልጶስ አማካኝነት መንፈስ ቅዱስ ልኮት የወንጌልን እውነት ከመዝሙር ጀምሮ ነቢያቱን ሁሉ መጽሐፍትን ሁሉ ስለ ኢየሱስ ነገረው ይላል። ስለዚህ የመጀመሪያው ሰው የሰማው ወንጌል ኢየሱስን ብቻ እንደነበር እናውቃለን። ይሄ ሰው ድነትንም ሲቀበል አይታችሁ እንደሆነ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ባለ ጊዜ ሊጠመቅ እንደሚችል ነግሮት ትክክለኛውም ሰው አምኖ በመጠመቅ የዘላለም ሕይወት እንደሚያገኝ ነግሮት ጃንደረባው ተሰውሮ ኢትዮጵያዊ ደስ እያለው መጣ ነው የሚለው። ስለዚህ ይዞት የመጣው ትምህርት ስለ ኢየሱስ ብቻ እንደነበረ ታሪካችን ያስረዳል። ሐዋርያው ማቴዎስ መጥቶ ነበረና እሱ ያስተማረ በሚለው ከሄድን የሐዋርያው ማቴዎስ ትምህርት ወንጌሉን ስናየው ስለ ኢየሱስ እንደሆነ በቀላሉ ልናምን ይገባል። ስለዚህ መሰረታችን በኢየሱስ ላይ የተመሰረተ ነበር ብለን እንላለን። ፍሬምናጦስንም ደግሞ ስንመለከት ፍሬምናጦስ ትምህርቱ ጤናማ ነበር ወይ ብሎ ለሚጠይቅ ሰው ቢኖር ፍሬምናጦስን ሾሞ የላከውን ሰው ማየት ነው። ፍሬምናጦስ ወደ እስክንድሪያ ሄዶ የእስክንድሪያ ሊቀ ጳጳስ የነበረው አትናቴዎስ ሾሞ ስለላከው አትናቴዎስ ዓለም አቀፋዊ ሐዋርያዊ ወንጌላዊ የአርዮስን ትምህርት በመጀመሪያ ተከራክሮ አሸንፎ የስላሴን ትምህርት ለማጽናት የቻለ ሰው ነው። ከዚህ ሰው ተምሮ የመጣ ሰው ምን አይነት ትምህርት ይዞ ሊመጣ እንደሚችል ማየት ይቻላል። ስለዚህ የኢትዮጵያ ቤተክርስቲያን ወይም በኢትዮጵያ የተተከለችው የመጀመሪያው የእግዚአብሔር ቤተክርስቲያን በንጹህ ወንጌል ላይ የተመሰረተች እንደነበረች ብዙ ማስረጃዎች አሉ። አሁን ብዙ ጊዜ ሊኖረን ስለማይችል ብዙ ማስረጃዎችን መጥቀስ አልችል ይሆናል፣ ወይም በመካከል በመካከል ወንድማችን በሚያነሳው ነገር ልናየው እንችላለን። እና ከዚህ የእውነት ትምህርት በተለያየ ምክንያት ትምህርቷ ተበርዞ ስርዓቷ ተበርዞ ትክክለኛው የመጽሐፍ ቅዱስና የወንጌል መልእክት ተበርዞ በመገኘቱ የኢትዮጵያ ቤተክርስቲያን የወንጌል እውነትን እንደገና እንድታነሳ የተጠየቀ ጥያቄ ነው እንግዲህ ተሐድሶ ተብሎ የሚባለው። የዮዲት መነሳት፣ የግራኝ አህመድ መነሳት፣ የዘርዓ ያዕቆብ መነሳት፣ የተክለ ሃይማኖት መነሳት የመሳሰሉት ለውድቀቷ ምክንያቶች ናቸው። እንግዲህ እኒህ በዝርዝር የምገልጥበት ጊዜ ካገኘው ልገልጥ እችላለሁ። እንግዲህ ውድቀቷን ያፈጠኑትና ትምህርቷን የበረዙት ብዙዎች ናቸው። ስለዚህ አሁን ተሐድሶ እየተባለ የሚጠራው እኛ በቤተ ክርስቲያኒቱ ውስጥ ተወልደን ያደግን ሰዎች የወንጌልን እውነት ማንበብ ስንጀምር የእግዚአብሔር መንፈስም አይነ ልቦናችንን ማብራት ሲጀምር በያዝነውና በመጽሐፍ ቅዱስ መካከል ያገኘነውን ልዩነት ይዘን ወደ አባቶቻችን በመሄድ መጽሐፍ ቅዱስ እንዲህ ይላል፣ እኛ ግን ያለነው እንዲህ ላይ ነው፣ እንዴት ይታረቃሉ ብለን በምንጠይቅበት ጊዜ ይሄ የመናፍቃን ትምህርት ነው አቁሙ የሚል መጣ። እኛ ደግሞ የወንጌል እውነት የሚናገረውን ከያዝን በኋላ የለም ወንጌል ነው እውነተኛው ብለን በወንጌል ላይ ቆም አባቶቻችን ወደ ወንጌል መምጣት አለብን እንጂ ይዘነው ያለው ትምህርት በወንጌል ሲፈተን እና ሲመዘን ነቀፌታ ያለበት ጉድለት ያለበት ነው ብለን ተነሳን። እንግዲህ ይሄን ጥያቄያችን ነው። ተሐድሷውያን ናቸው፣ ሊያድሱን ነው፣ ታደሱ ይላሉ፣ እንታደስ ይላሉ ሲሉ ተሐድሶ ብለው ስሙን ሰየሙት። እኛ ይህንን አልሰየምነውም ነበር። ግን ልክ የመጀመሪያዋ ቤተክርስቲያን አማኞች ክርስቲያን እንደተባሉ በአሕዛብ አንዳንድ ወገኖቻችን ተሐድሶ አሉን። ስናየው ግብሩ ትክክል ስለሆነ እኛም ተቀበልነውና ተሐድሶ የሚለው ትርጓሜው ከወንጌል እውነት ያፈነገጠች ቤተክርስቲያን ወደ ወንጌል እውነት ትመለስ ብሎ የሚጠይቀውን አካል ተሐድሶ ብለው ጠሩት። እንግዲህ እንዳልኳችሁ የግብር ስም ሆኖ ስላገኘ ነው እኛም ተቀብለነው ተሐድሶ የሚባለው እናት ቤተክርስቲያን ወደ ወንጌል እውነት ትምጣ የሚለውን ጥያቄ የጠየቁ ቡድኖች፣ አካላት፣ ግለሰቦች ማለት ነው። እንግዲህ ተሐድሶ።
እግዚአብሔር አምላክ ይባርኮት መምህር። እስካሁን በነገሩን በሰጡን ማብራሪያ ላይ ምናልባት ይሄ ተሐድሶ የሚለውን የቃሉን ትርጉም ከእንደገና በደንብ ይገልጹልናል ወይ ደግሞ ዓላማውንም ተግባሩ ምን እንደሆነ በትክክል እንደገና የነገሩን አለ፣ ግን በተጨማሪ ይጨምሩልናል። ምናልባት ይሄ ተሐድሶ የሚለው የቃሉ ትርጉምና ወይ ደግሞ ዓላማው ስራውን በብዙ አይነት መልክ ሲተረጎም እናያለን። ምናልባት ይህንን ስም የሰጡን ወይ ደግሞ የሰጡ ወገኖች ወይ ደግሞ ይሄ ተሐድሶ ብሎ የሚለውን ቤተክርስቲያንን የሚያፈርስ፣ ቤተክርስቲያንን የሚያወድም፣ እንዲህ አይነት ዓላማ የሰነቀ አድርገው ነው የሚረዱት። ስለዚህ ቤተክርስቲያን አትታደስም እንጂ አትታደስም፣ እሷ ታድሳለች እንጂ አትታደስም ብሎ የሚል ትርጉም እየተሰጠ ይህንንም የተሐድሶ አገልግሎትን የሚያገለግሉ ዓላማውን በትክክል ሳይረዱ ቀርተው ሰዎች በብዙ አይነት መልክ ማለት ይህንን የአገልግሎት ዓላማ በተጣመመ መልክ ነው የሚረዱት። እና ምናልባት ጠለቅ ያለ ማለት እናት ቤተክርስቲያን የተባለች የኢትዮጵያ ቤተክርስቲያን ወደ ወንጌል እውነት ከመመለስ ባለፈም ከግለሰብም ደረጃ ምናልባት ከወንጌሉም ደረጃ ወደ ወንጌል ትመለስ ብለን ስንል ምን ማለት ነው? ቤተክርስቲያን ነው ወይስ ምዕመኑ? ቤተክርስቲያን የተባለው ማህበረ ምዕመናኑ ከሆነ ምን ማለት ነው? የተሐድሶ ወደ ወንጌል እውነት ትውልድ እንዲመለስ የሚያገለግል አገልግሎት ነው ብለን ካልን ምን ማለት ነው? በደንብ ሲብራራልን ምን ማለት ነው? እነሱ እንደሚሉት ቤተክርስቲያንን የማፍረስ ነው ወይስ ትውልድን በክርስቶስ ኢየሱስ ወንጌል ወዴት ነው የምንመልሰው?
ጥሩ
ወዴት ነው የቀድሞስ ትምህርቷ ሲባል፣ የቀድሞ መሰረቷ ሲባል ምን ነበር የቀድሞ መሰረቷ? እና ያ መሰረትስ መቼም መመለስ ካለ ሄደን ነበር ማለት ነው፣ ወይ ደግሞ ሄዳ ነበር ማለት ነው። የቱ ጋ ነው የሄደችው? የቱ ጋ ነው መመለስ ያለባት ብሎ የሚለውን አብረው አያይዘው ቢነግሩን።
ጥሩ ጥሩ። እግዚአብሔር የተመሰገነ ይሁን። እንግዲህ ስያሜውን የሰጡን የያዝነውን የወንጌል እውነት የተቃወሙ ሰዎች ቢሆኑም በግብር ተስማምተን ተቀብለነዋል። ከዚህ በኋላ ግን እኛ ተሐድሶ ስንል ምን ማለታችን ነው? እኛ ይሄን ተሐድሶ ተቀብለነው አሁን ተሐድሶአውያን ብለን የተሐድሶ ቤተክርስቲያን የተሐድሶ ሚኒስትሪ ተቋም እያልን መጥራት ጀምረናልና ምን ማለታችን ነው ብለን እንመልከተው። እንግዲህ አንድ በክርስቶስ ስም የምትጠራ ቤተክርስቲያን የክርክር መፍቻዋ፣ የህግ መደንገጊያዋ፣ ውሳኔ መስጫዋ፣ መለያዋ፣ መልእክቷ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ እውነትና መልእክት ላይ የተቀመጠች የክርስቶስ ቤተክርስቲያን ይሄን መልእክት ለዓለም ይዛ መድረስ ይጠበቅባታል። ስለዚህ ቤተክርስቲያን ስንል የምዕመናን አንድነት ነው፣ ግለሰቡን ጭምር እያንዳንዱንም ነው። ስለ ህንፃ አይደለም የምናወራው፣ ወይም መንግስት ህጋዊ ሰውነት ስለሰጠው ተቋም አይደለም የምናወራው። እያወራን ያለነው ስለ እያንዳንዱ ግለሰብ ነው። ምክንያቱም ክርስቶስ ሞተ ያልነው ለተቋሙ ወይም ለድርጅቱ ወይም ለህንፃው ሳይሆን ለእያንዳንዱ በመሆኑ ቤተክርስቲያንም የሚለው በመጽሐፍ ቅዱስ በመንፈሳዊ ትርጓሜ የምዕመናን አንድነት ስለሆነ ስለሱ ነው የምናወራውና እንግዲህ እኛ ባደግንበት በተወለድንበት ቤተ እምነት ውስጥ ይሄ የወንጌል እውነት ወደኛ ሲመጣ ከነበርንበት ትምህርት የለየን ሆኗል። ለምሳሌ ድነትን ለማግኘት በብዙ አይነት በብዙ ጎዳና እንደክም እንለፋ የነበርነውን ሰዎች ይሄ ቅዱስ ቃሉ ግን መዳን በሌላ በማንም የለም ብሎ መንገዶችን ሁሉ ዘግቶ አነ ውእቱ ፍኖት ወሕይወት ብሎ እኔ መንገድም እውነትም ሕይወትም ነኝ ብሎ የተናገረውን የጌታን ቃል ስናገኘው እንግዲያስ መዳን በሌላ መንገድ የለም የሚል አቋም መያዝ ጀመር። ስለዚህ ይሄንን የወንጌል እውነት ቤተሰቦቻችን እንዲሰሙ፣ አባቶቻችን፣ ወንድም እህቶቻችን እንዲሰሙ፣ በሀገራችን ያሉ ሰዎች እንዲሰሙ በህብረት ተደራጅተን በመቀመጥ ይሄን የወንጌል እውነት አደራ ማስተላለፍ አለብን። እንዴት? እንግዳ ባልሆነ ቋንቋ፣ እንግዳ ባልሆነ ባህል ለዚህ ህዝብ የጌታችን የመድኃኒታችን የኢየሱስ ክርስቶስን መልእክት ማድረስ መቻል አለብን ብለን አቋም ይዘን ተነሳን። ስለዚህ እኛ ተሐድሶ ብለን ስንል ቅድም እንደተናገርኩት በጥቅል በቤተ እምነት ደረጃ መጀመሪያ ስትተከል በነበረው የወንጌል እውነት ላይ መቆም አለባት።
በግለሰብ ደረጃ እያንዳንዱ ፊቱን ሊያድኑ ከማይችሉ ሌሎች ፍጡራንና መላእክት መልሶ በር እያንኳኳ ያለውን፣ የልባችንን በር እያንኳኳ ያለውን ኢየሱስ ክርስቶስን እንዲያስተናግድ ይህን የወንጌል እውነት እንግዳ ባልሆነ ቋንቋ ለዚህ ሕዝብ ማድረስ አለብን ማለታችን ነው። ምን ማለት ነው እንግዳ ባልሆነ ቋንቋ? እንደምታውቁት እንግዲህ በሀገራችን ሁለት የክርስትና ቤተ እምነቶች አሉ። አንዱ በጥቅሉ ፕሮቴስታንት፣ በፕሮቴስታንት ውስጥ የተለያየ ልዩነት ቢኖርም ሁለተኛው ደግሞ ኦርቶዶክስ ነው። ይቅርታ፣ በሶስተኛ ደረጃ ካቶሊክ የሚባል አለ። እንግዲህ በፕሮቴስታንቱ ዓለም ያለው የወንጌልን እውነት የመቀበል እድሉ እግዚአብሔር ከፍቶላቸው ይዘውት የወንጌልን እውነት እየሰበኩ ቢሆንም የወንጌልን እውነት የሰሙበት አንዳንድ ባህሎቹ ከውጮቹ ጋር የተዛመደ በመሆኑ አገር ውስጥ ካለው ባህል፣ ቋንቋና ልማድ ትንሽ ልዩነትን አሳየ፣ የባህል ልዩነት አሳይቷል። በዚህ ምክንያት ቁጥረ ብዙ የካቶሊክና የኦርቶዶክስ ሕዝብ እነዚህ ሰዎች ባህላችንን ሊሽሩ፣ ቋንቋችንን ሊሽሩ፣ ልማዳችንን ሊሽሩ የመጡ፣ ሃይማኖታችንን ሊያፈርሱ የመጡ ናቸው ብለው በራቸውን ዘግተውባቸው እንዳሉ ታውቃላችሁ። እግዚአብሔር ግን የተናገረን እንደዚህ ነው። በዚች ቤተክርስቲያን ተወልደን ያደግን ሰዎችና ይህ የወንጌል እውነት የበራልን ሰዎች እንግዳ ባልሆነ ቋንቋ፣ እንግዳ ባልሆነ ባህል፣ እንግዳ ባልሆነ አለባበስ፣ በቤተ ክርስቲያኒቱ ቋንቋ፣ በቤተ ክርስቲያኒቱ ባህል፣ በቤተ ክርስቲያኒቱ ልማድ፣ በቤተ ክርስቲያኒቱ ያለባበስ ስርዓት፣ የአምልኮ ስርዓት ግን ኢየሱስን ብቻ ግን እውነትን ብቻ በሚገልጥ መንገድ ይህን የወንጌል እውነት ለማድረስ መነሳት አለብን ብለን ተነሳን። ስለዚህ ተሐድሶ ብለን ስንል በግለሰብ ደረጃ ሰው ከሌሎች ሊያድኑ ከማይችሉ ወደ ክርስቶስ ዞር እንዲል፣ በቤተ እምነት ደረጃ ደግሞ ወደ መጀመሪያ ትምህርቷ፣ የመጀመሪያ ትምህርቷ ቤተክርስቲያኒቱ የተቀበለችው፣ አሁንም በቅዳሴያችን ላይ አልፎ አልፎ የሚባለውን ወንድማችን ኤርሚያስ ታውቀዋለህ አንተ፣ ዘያምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው ተብሎ እንደተጻፈ ወደ እሱ ፊቷን እንድታዞር፣ መዳን ወደሚገኝበት ወደ ኢየሱስ ፊቷን አዙራ በእጇ ያለውን ሕዝብ ለክርስቶስ ቀን የምታዘጋጅ እንድትሆን በተቋም ደረጃ ተሐድሶ እንድታደርግ እናገለግላለን። በግለሰብ ደረጃ ደግሞ እያንዳንዱ ሰው በግል ሕይወቱ ክርስቶስን ትውክልት እንዲያደርገው፣ ገንዘብ እንዲያደርገው፣ ወይም በዘመኑ ቋንቋ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ እንዲቀበል የማገልገል ስራችን ነው ተሐድሶ የሚባለው። ምናልባት መልሼ እንደሆነ አላውቅም ወንድሜ።
እግዚአብሔር አምላክ ይባርኮት መምህር፣ በድጋሚ በትክክል መልሰውልናል። ምናልባት ወይ ደግሞ በሚቀጥለውም ጊዜ ላይ በጣም ሰፊ ጊዜ ይኖረናል። ግን ለዛሬ የማነሳቸው ጥያቄዎች ይኖሩኛል። ትንሽ ጊዜዎትን እንዳልወስድ ብዬ ሰጋለሁ ወይ እፈራለሁ። ቢሆንም ግን ካለው ጊዜ የኢትዮጵያ ቤተክርስቲያን መሰረቷ የወንጌል መሰረት እንደሆነ፣ አስተምሮቷ ጤናማ በብሉያትና በአዲስ ኪዳን መጽሐፍት ላይ የተመሰረተ እንደሆነ እናውቃለንም እናምናለንም። እርሶም እንዳሉት ሁላችን በዚህ ቤተክርስቲያን ውስጥ ተወልደን አድገናል። እንደዚሁም በመንፈሳዊ አገልግሎት ደግሞ አገልግለናል። አሁንም ጭምር እንደው ምንም እንኳን በቤተ መቅደስ ውስጥ እንኳን ባንሆንም በአንድም በተዘዋዋሪ መንገድ ይህንኑ ህዝብና ይህችኑ ቤተክርስቲያን ነው የምናገለግለው። እርስዎ እንዳሉት ወደ ወንጌል መሰረት ትውልዱ እንዲመለስ ብሎ በሚል ማለት ነው። የክርስቶስም የወንጌል አደራ ይሄው ስለሆነ ምናልባት ግን እቺ የኢትዮጵያ ቤተክርስቲያን ዓላማዋን የሳተችው በተለይ ከመሰረታዊ ከሚባለው የክርስትና አስተምህሮት ላይ የተዛባ ነገር ካላት፣ ምናልባት የተዛባ ነገር እንዳለ ብዙም አይታየኝም፣ ግን ካለ መሰረታዊ የክርስትና አስተምህሮቶቿ ላይ የተዛባ ነገር የላትም። ካላት ግን እሱንም የተዛባውን ነገር ምናልባት ሊያመለክቱን ይችላሉ። ከዛ ውጭ ግን እነማን ናቸው ያሳቷት? ከዋናው መንገዷ ላይ ወይ ደግሞ ከዋናው እውነቷ ላይ የተዛባ ትምህርት ወይ በስርዋጽ መልክ የገቡ እንግዳ ትምህርቶችን ምን አይነት ሰዎች ናቸው ያስገቡት? እነማን ናቸው ያስገቡት? ባዕድ የሆነ ሰው ነው ወይ? ከውጭ የመጣ ሰው ነው ወይስ ከውስጧ የነበሩ ናቸው ወይስ ነገስታት ናቸው? በዚህ ላይ ትንሽ እንዲናገሩ ፈልጋለሁና ይቀጥሉ። በዚህም ሀሳብ ላይ ትንሽ ማብራሪያ ቢሰጡን።
ጥሩ። የኢትዮጵያን ቤተክርስቲያን ወይም በኢትዮጵያ የተተከለችውን የእግዚአብሔር መንግስት ወደ ውድቀት የዳረጋት በርካታ ምክንያቶች አሉ። አሁን ወዳጅ አንተም እንዳልከው ዓለም እንዳወቀው የኢትዮጵያ በስነ መለኮት አስተምሮ ወደር የማይገኝለት አስተምሮ ባለቤት እንደሆነች የታወቀ ነው። ነገር ግን ችግሩ ምንድን ነው? ይሄ ትምህርቷ በመጽሐፍ በጥቂት ሊቃውንት ልብ መጠ እንጂ ወደ ህዝቡ ወርዶ ህዝቡ ህይወቱን እንዲመረምርበት፣ እንዲፈትሽበት፣ እንዲያስበት የተሰጠ አይደለም። እንግዲህ በኢትዮጵያ ቤተክርስቲያን በጣም ጥቂት የሆኑ ሊቃውንት አሉ፣ የወንጌል የሚያውቁ የተረዱ። ነገር ግን አብዛኛው መምህራንና አገር ለወንጌል እውነት ያልታደለ በመሆኑ እንግዲህ ለጳጳስ ሰፈር የዋለ ቄስ ይበልጣል ይላል የአገሬ ሰው። ስለዚህ ሰፈር የዋለው ቄስ ነው ላይ ካለው ጳጳስ የሚበልጠው እንዳሉት አብዛኛውን ህዝቡን በእጁ የያዘው አገልጋይ ብዙ ለወንጌል የታደለ አይደለም። እንግዲህ ለመፍረድ አይደለም፣ ግን የታደለ አይደለም አገልጋዩ። ምክንያቱ ምንድን ነው እንደዚህ የሆነበት ብትለኝ አንድ ሶስት አራት ምክንያቶችን ልንገር። የመጀመሪያው ነገር የኢትዮጵያ ክርስትና መበከል የጀመረው የኢትዮጵያን ክርስትና የግብጽ ቤተክርስቲያን ማስተዳደር ስትጀምር ነው። የግብጽ ቤተክርስቲያን የኢትዮጵያን ቤተክርስቲያን ለማስተዳደር የበቃችበት ምክንያት ወደ 380 ዓመተ ምህረት አካባቢ ፍሬምናጦስ ያለው ያ ድንቅ የወንጌል አርበኛ በሞት ሲለይ የኢትዮጵያን ቤተክርስቲያን ማን ይምራ የሚል ጥያቄ ተነስቶ ነበር። በዚህ ምክንያት በጊዜው የነበሩ ሰዎች ይሄንን ማን ይምራው እንግዲህ ማን ይምራው ሲባል በመካከላቸው አንድ ሁለት ከፍሎ ነበር ይላሉ። ይሄን ያጠኑት እንደነ አለቃ ጸጋዬ እንደነ መምህር የመሳሰሉ ሰዎች አጥንተውት ነበር። የእነሱን የጥናት ውጤት አስቀምጠውልናል። ምንድን ነው የሚለው? አንድ ሶስት ቡድን ተቋቁሞ ነበረ። የተቋቋመው ምንድን ነው? አንዳንዶቹ የዋሆች ይሄ ሰው ፈረንጅ ስለነበር፣ ፍሬምናጦስ ግሪካዊ ፈረንጅ ነው፣ ፈረንጅ ስለሆነ ነው የተሳካለት፣ ነጭ ስለሆነ ነው የተሳካለት፣ ምክንያቱም እግዚአብሔር ነጭ ነው የሚል ስብከት ብዙ ጊዜ ሰምተናል። ስዕሎቹ የጌታ የኢየሱስ ክርስቶስ መልክ ነጭ ነው ወይም በተለምዶ ፈረንጅ ነው። ስለዚህ እግዚአብሔርን ከጥቁር አውጥቶ ጥቁር እንደ ነቀፋ፣ ጥቁር እንደ እርግማን ይወሰድ ስለነበረ፣ ሁሉም ነገሮች በነጭ ይመሰሉ ስለነበረ እኛ ብንይዘው ጥቁሮች የሚሳካ አይመስለንም፣ እሱ ነጭ ነው፣ ነጭ ስለሆነ ነው የተሳካለት። የሀገሬ ሰው ፈረንጅ ሲያይ እግዚአብሔርን ይመስላል ብሎ እንደሚለው ማለት ነው። በዚያን ጊዜም እንዲህ ነበረና የዋሆች እኛ ይሄን መያዝ የለብንም ብለው አፈገፈጉ ይላሉ። በሁለተኛ ደረጃ ደግሞ ከኛ መካከል ወጥቶ አለቃ ቢሆን ማን ማንን ይመራዋል የሚል ደግሞ የክፉ ሀሳብ ነበረ ተብሎ ይነገራል። በሶስተኛ ላይ የተቀመጠው ቡድን ግን እንደ አስታራቂ ወጣው ድሮም አባት የሰጠችን እስክንድሪያ ግብፅን ብንጠይቅ ይሻላል የሚል ሐሳብ ይዞ ሲቀርብ የዚህ አይሎ ግብፅን የኢትዮጵያ ነገስታትና መኳንንት ከሊቃውንቱ ጋር ሆነው ወደ ግብፅ በመሄድ አባት ስለሞተብን አባት እንዴት እናድርግ ሲሏት ከሷ መካከል ሰዎችን በመምረጥ ወደ ኢትዮጵያ መጥተው የግብፅ ቤተክርስቲያን ከዚያን ጊዜ ጀምሮ መንበረ ጵጵስናውን ወይም አለቅነቱን በመውሰድ የግብፅ ቤተክርስቲያን ለ1600 ዓመት ያህል የኢትዮጵያን ቤተክርስቲያን ስታስተዳድር ነው የኖረችው። ከዚያን ጊዜ ጀምሮ አባቶች የሚመጡት ከግብፅ ነው የነበረው። ይሄ ምን ችግር አለው ብትሉኝ፣ ችግሩ እንግዲህ ሁለት ነጥቦችን ላሳያችሁ። አንደኛው እነዚህ ሰዎች ወደ ኢትዮጵያ ሲመጡ በግብፅ መንግስት ያን ጊዜ እስከ 7ኛው ክፍለ ዘመን ክርስቲያን የነበረች ግብፅ፣ በግብፅ መንግስት ተልከው የሚሄዱት ምንድነው? የአባይን ወንዝ ኢትዮጵያውያን እንዳይጠቀሙና ምንጩ ከየት እንደሆነ በማወቅ ደህንነቱን ማስጠበቅ የሚል ዓላማ ይዘው ይመጡ ነበር እነዚህ ጳጳሳት። የአባይ ነገር እንግዲህ ከጥንት ጀምሮ ነው ወዳጆች፣ አሁን የተጀመረ አይደለም።
የጥንት ግብጾች የአባይን ምንጭ መቆጣጠር፣ ኢትዮጵያውያን በአባይ ላይ ምንም ነገር እንዳያደርጉ የመቆጣጠር እቅድም ዓላማቸው መጡ። ዓላማቸው ፖለቲካዊ አቋም ይዘው ይመጡ ነበር እና በሀገራችን ሲመጡ ትኩረት የሚያደርጉት በአባይ ጉዳይ እንጂ በወንጌል ጉዳይ አልነበረም። አንዳንዶች ስለ ወንጌል ይደክማሉ፣ አብዛኞቹ መቆጣጠር ነበር።
ይቅርታ ቆይ መምህር፣ ያ መምህር ይቅርታ ላቋርጦት ነው።
እነዚህ ሰዎች
I think የድምፁ ጥራት ትክክል አልመሰለኝም። ማለት እየጠፋብን እየተቆራረጠ ነው ያለው። እስኪ ተመልካቾች የድምፁ ጥራት ጥሩ ነው? አይቆራረጣል አይደል? አዎ ይቆራረጣል። ድምፁ ተበላሽቷል እያሉ ነው። ምናልባት ከኢትዮጵያ ስለሆነ ወገኖች እየተከታተላችሁ ያላችሁት ከኢትዮጵያ ስለሆነ ቀጥታ ስርጭቱ ያለው የኢንተርኔት access ችግር ነው፣ የኢንተርኔት ድክመት ነው ወይ ደግሞ በኢንተርኔት ምክንያት ነው እንደዚህ የሚቆራረጠውና ሌላ ችግር የለውም። ኢንተርኔት access ነው። ምናልባት የሚያስቀጥለን አይመስለኝም። ቢሆን ደስ ይለኝ ነበር። ስዕሉም ተቆራርጧል። መምህር ይሰማዎታል የኛ ድምፅ በትክክል? እሺ፣ ትንሽ
ይሰማኛል፣ ለእኔ ይሰማኛል።
ኢንተርኔቱ ነው፣ የኢንተርኔት ድክመት ነው። ይሄን ሀሳብ ቢጨርሱልን ጥሩ ነበር። ካልሆነ ግን ምናልባት ጌታ ቢፈቅድና በህይወት ብንኖር በሚቀጥሉት በዚሁ ሳምንት ወይ ደግሞ በሚቀጥለው ሳምንት ላይ ይህንን ሀሳብ እና ሌሎችንም ሀሳቦች ሊጨምሩልን ይችላሉ። እስኪ ምናልባት የሚያስኬድ ከሆነ አሁን ጥሩ ይመስለኛል። ቪዲዮም እስቲ ይቀጥሉ፣ ድንገት የማይቆራረጥ ከሆነ። ይቅርታ ግን ስላቋረጥኩት።
ግድ የለም። ድምፄ ይሰማል? እስኪ ነው ያሳዩሃል። የእኔ ድምፅ በትክክል ይሰማል?
አይሰማም፣ አሁን አይሰማም። ጭራሽ እየተበላሸ መጣብን። ምናልባት ግድ የለም የኢንተርኔቱ ድክመት ነው። ቅድምም እንደነገሩኝ በስልክ ላይ ብዙ የሞከርነው። አሁንም ይሄንንም እግዚአብሔር አምላክ ይባርከው ወንድማችን ዶክተር ሻውል ነው በእንዲህ የቴክኖሎጂ እንድንገባ የረዳን እና ምናልባት ኢንተርኔቱ ነው የሚመስለኝ። ኢንተርኔቱን አስተካክለውት እርሶ ጋር ያለውን ነገር ሊቀጥሉልን ይችላሉ። ይህም በሰፊ ያው ለመጀመሪያችንም ስለሆነ ይሄ ዛሬ እግዚአብሔር አምላክ ይረዳናል። ለወደፊት በጣም ሰፊ ጊዜዎች ይኖረናል ከታሪክም አቅጣጫ ከወንጌልም አቅጣጫ እና ለወደፊት ደግሞ ይሄ አገልግሎት በምን አይነት ሁኔታ መቀጠል አለበት እኔ እስከማውቀው ድረስ መቼም ስለ ከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ በሚገባ አውቃለሁ ማለት እችላለሁ። ዓላማውንም አገልግሎቱንም እናንተንም እዛ ያሉትን አገልጋዮች ህይወት በደንብ አውቃለሁ ማለት እችላለሁ። ምክንያቱም ከእናንተ ጋር አብሬ በአገልግሎቱ ስለነበርኩ የአገልግሎቱን ዓላማውንና ጤናማነቱን በሚገባ ስለማቅ ከዛ አገልግሎት ጋር አብሬ ስለቆምኩኝ ይህን መመስከር እችላለሁ እና ምናልባት በሌላ ጊዜ ላይ ጥሩ ጊዜ እግዚአብሔር ይሰጠናል ብዬ አስባለሁ። ስለ ድምፁ ጥራት አሁንም ድምፁ ስለሚቆራረጥ ሊያስኬደን አልቻለምና ደስ ይለኝ ነበረ ትንሽ ደቂቃ ብንቆይ የጀመሩትን ሀሳብ ቢጨርሱ እና ስለሚቆራረጥ ምናልባት የመጨረሻ ሀሳብ ይሄኛውን ሳይሆን የመጨረሻው ሀሳብ የሚሰጡን ነገር ካለ። ተቆራርጧል፣ መምህር ተቆራርጧል። ግድ የለም ተቆራርጧል። ወገኖች እንግዲህ ድምፁ በመቆራረጡ ብቻ በኔትወርክ ምክንያት እዚህ ላይ ልናቆም እንገደዳለን። ምክንያቱም በጣም ወሳኝ የሆነ መሰረታዊ የሆነ በምድራችን ላይ የኢትዮጵያ ቤተክርስቲያን ያላትን እውነተኛ አስተምሮት የቱጋ ደግሞ መስመር ለቃ እንደወጣች ያን መስመር ያስለቀቋት እነማን ናቸው ብሎ በሚል ያንን ነገር ነው እየሰማን ያለነው እና ከእውነተኛ ታሪክ በሆነ መሰረት ነው እየተነጋገርን ያለነውና ምናልባት ግብጾች በቤተክርስቲያኒቱ ላይ ያመጡትን ተጽዕኖ ለብዙ ሺህ ዓመታት ያንን ነው እየነገሩን የነበረው መምህር። ስለዚህ ከኢንተርኔት access አቅጣጫ ስላልቻለልን ለዛሬ እዚህ ላይ እናቆመዋለን። በሚቀጥሉት ጊዜያት ላይ ግን ምናልባት በዚሁ ወይ ያው በፌስቡክ ስርጭት ላይ በቪዲዮ እንደምንም አድርገን ወይ ዶክተር ሻውልም ይተባበረናል፣ እንገናኛለን። ምናልባት የኢንተርኔቱ ምንድነው የኢንተርኔቱ አቅም ነው አናሳ ሆኖ እንደዚህ የሆነውና እግዚአብሔር አምላክ የሚቀጥለው ጊዜ ላይ ጊዜ ይሰጠናል። ተባረኩ። ማለት ሊያስወራን ስለማይችል መምህር በዚሁ ላቆም ነው። ምክንያቱም pause አድርጎታል ድምፆት፣ እንደገና ደግሞ ሲናገሩ መቆራረጥ ጀምሯል።
እሺ።
እስቲ አሁን ጥርት ያለ ይመስላል። እስቲ ደግሞ ወይ ይቀጥሉ እስቲ ትንሽ።
ይሰማሃል?
አዎ፣ አሁን ጥሩ ይመስላል። እስቲ
አይ
እስቲ
እሺ፣ ያ ይሰማል?
አይ አያስኬደንም። በቃ ይቅር፣ ግድ የለም፣ ይቅር፣ ግድ የለም።
አያስኬድም፣ ይቆራረጣል።
እግዚአብሔር አምላክ ይባርኮት።
አዎ በሌላ
አዎ ይባርኮት። እግዚአብሔር አምላክ ይባርኮት። ምናልባት ወገኖች ይሄን የምናገረው መምህር ከመውጣታቸው በፊት፣ እኔም ከመውጣቴ በፊት የኢንተርኔት access አገልግሎት ከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ ማለት የተሃድሶ አገልግሎት፣ ምናልባት ዘግይታችሁ የገባችሁ ሰዎች በ1991 ዓመተ ምህረት ነው አገልግሎትን የጀመረው። ግን officially በ1995 ዓመተ ምህረት ህጋዊ ፍቃድ አግኝቶ በኢትዮጵያ ውስጥ በኢትዮጵያ ቤተክርስቲያን ላይ ትልቅ የወንጌል አገልግሎት በደቡብም በምስራቅም በመሃልም እንደዚሁም በሰሜኑም አቅጣጫ ላይ ባልሳሳት ወደ 14 የሆኑ branch ኦች ነበረ። አሁንም ከዛ ያላነሰና እንደውም የሰፋ ነገር ነው የሚኖረው። ንጹሕን የክርስቶስ ኢየሱስን ወንጌል የሚያገለግል የመንፈሳዊ ተቋም ነው። እኔ በዚህ አገልግሎት ውስጥ ስለነበርኩኝ እንዳልኩ ደጋግሜ ጤናማ የሆነ አስተምሮት፣ ጤናማ የሆነ አቋምና ዓላማ ያለው አገልግሎት ነውና ይህንን አገልግሎት መደገፍ የምትፈልጉ ሰዎች በዚሁ አጋጣሚ የምናገረው I think ደግሞ ዓላማውንም ሊገልጽ የሚችል ቪዲዮ በፌስቡክ page ላይ አስቀምጫለሁኝ። የመምህር ታሪክ ማነው sorry የመምህር ጌታቸውን ስልክ ሁሉ ጭምር አስቀምጫለሁ። የፌስቡክ አገልግሎት አሁን በቅርብ እንደገና አዲስ ነው create አድርገው የጀመሩት። I think ይሄ የገቡበት የፌስቡክ page ኣቸው ላይ friend request ጠይቃችሁ ወይ ደግሞ follow ም ብሎ ማለት ግን friend request ጠይቁ። ለወደፊት በጣም የተጠናከረ አገልግሎት እንሰጣለን። ከኢትዮጵያ ብዙ አገልጋዮች አሉ፣ ብዙ አባቶች ከእሳቸው ጋር ከመምህር ጌታቸው ጋር ብዙ አገልጋዮች አሉ፣ ያገለግሉናል እና ብዙ ነገር እንማማራለን። ይህንን እንግዲህ በጸሎት፣ በምክር፣ በገንዘብ፣ በተለያየ መልክ ይህንን አገልግሎት ለመደገፍ የምትፈልጉ ቅዱሳን እግዚአብሔር አምላክ ይባርካችሁ። እኔንም የመሰለ ማለት እችላለሁ። እኔን የመሰለ አገልጋይ፣ የወንጌል አገልጋይ ማለት እችላለሁ። ከከሳቴ ብርሃን ስለማገለግል ከዛ የወጣሁበት አንዱ ትልቁ ዓላማ የምናገለግል ማለት ነውና እኔን የመሰለ ብዬ ስል ያው በአገልግሎት አቅጣጫ እንጂ ሌላ ምንም ትርጉም እንዳይሰጥ ጤናማ የሆነ አገልግሎትን ስለምናገለግል እና እግዚአብሔር አምላክ ይባርካችሁ። ስለዚህ screen ኤ ላይ ማለት ፌስቡክ page ላይ ያስቀመጥኩት ስልክ ቁጥር ስላለ በዛ ስልክ ብትደውሉ መምህር ጌታቸውን ማግኘት ትችላላችሁ። በሚቀጥለው ጊዜ ላይ እስከምንገናኝ ድረስ እግዚአብሔር አምላክ ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። ምናልባት የሚያናግር ድምፅ ቢኖር የመጨረሻውን ድምፅ ይናገሩ ነበር መምህር፣ ምናልባት እንዳይቆራረጥ ብዬ ሰጋለሁ። ለዛሬ ግን እዚህ ላይ ላብቃ፣ ይቅርታ ስላስረዘምኩኝ።
ግድ ግድ የለም፣ ልክ ነው። ግድ የለም። እሺ፣ እሺ፣ እሺ ወዳጄ ተባረክልኝ።
ያ
እግዚአብሔር ሁላችሁንም እግዚአብሔር ይባርካችሁ።
አሜን። መልካም ቀን ይሁንልዎት። መልካም ቀን። ቻው።
እሺ፣ ሰላም ሰላም።
እሺ፣ ቻው። I think ዶክተር ሻውል ይመስለኛል የምታስወጣን። ዶክተር ካለህ ተባረኩ ወገኖች። ዶክተር ይሰማሃል አለህ? I think live ላይ እንዳለው ነው የሚነግረኝ። በጣም ይቅርታ ዶክተር ይሰማ ይሆን? ወገኖች እግዚአብሔር አምላክ ይባርካችሁ። Already ጨርሰናል።